ወሲብ ብትፈጽሙም እርግዝና የማይፈጠርባቸውን ቀናት ማወቅ ትፈልጋላችሁ? ሳታስቡበትና ሳትዘጋጁ ለእርግዝና ላለማጋለጥስ ትፈልጋላችሁ? እንግዲያውስ በዚህ ቪዲዮ በተፈጥሯዊ መንገድ እርግዝናን መከላከል የሚቻልበትን መንገድ ይከታተሉ። አሽሩካ አሽሩካ ቻናል። ሰላም ሰላም ምርጦች፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። አሽሩካ ነኝ። ሳይንሱካ በአሽሩካ ጀመረ። በዚህ ቪዲዮ ይዤላችሁ የመጣሁት በተፈጥሯዊ መንገድ እርግዝናን መከላከል ስለሚቻልበት መንገድ ነው። እጅግ በጣም ጠቃሚና አስፈላጊ ቪዲዮ ነው። በተለይ በፍቅር ህይወት ውስጥ ሆናችሁ ወሲብ ለጀመራችሁ፣ እንደዚሁም ትዳር ውስጥ ለምትገኙ እርግዝና የማይፈጠርባቸውን ቀናት በማወቅ ወይ እርግዝና እንዳይፈጠር ማድረግ ለምትፈልጉ ወይም ደግሞ እርግዝና የሚፈጠርባቸው ቀናት በዛው ስለምታውቁ ለእርግዝና የምትፈልጉ ከሆነ ይህ ተፈጥሯዊ መንገድ ነው። ይህንን መረጃ በመከታተል ማወቅ ትችላላችሁ። ከተለያዩ ባለሙያዎች ለእናንተ ይጠቅማል ብዬ ይዤ የመጣሁት በጣም ጠቃሚ ቪዲዮ ነው። ይከታተሉ። አሽሩካ የምርጦች ምርጫ። ፈታ ፈታ በሉልኝ። ይመቻችሁ። በዚህ ዘመን ከኤችአይቪ ይልቅ ሰው የሚፈራው እርግዝና ነው የተባለ ይፈተፈታል። ይህ መረጃ ለሴቶች ብቻ አይደለም፣ ወንዶች ይህንን ነገር ማወቅ አለባችሁ ብዬ አስባለሁኝ። ወንዶችም ጥንቃቄ ለማድረግ ይህንን ነገር መረዳት ያስፈልጋል። ምክንያቱም እሷ አልፈልግም፣ የተፈጥሮዬ የሚፈቅድበት ቀን አይደለም፣ እርግዝና ሊፈጠር ይችላል የሚል ነገር ልትረዳት የሚገባው በዚያ ቀን በቃ እንደምንም እንዲህ ቢልም አስተኝተህ እሺ ብለህ አስተኝተህ ለማለፍ ይህንን መረጃ ማወቅ አስፈላጊ ነው ብዬ ነው የማስበው። ዋናውና መሰረታዊው መረጃ በየትኛውም ቀን ወሲብ ስለተከናወነ፣ ቹማ ቹማ ስለተደረገ እርግዝና አይከሰትም። ይህ ነገር ተፈጥሯዊ ነው። በየትኛውም ቀን ወሲብ ስለተከናወነ ብቻ እርግዝና አይከሰትም። በትዳር ውስጥም ያላችሁ ልታውቁት የሚገባ ጉዳይ ይሄ ነው። እርግዝና ማግኘት ወይም እርጉዝ መሆን ስትፈልጉ በተፈጥሮ የተቀመጡ ቀናት አሉ። እነዛን ማወቅ እጅግ አስፈላጊ ነው። ከዛ ውጭ ደግሞ በተለያየ ምክንያት በፍቅር ህይወት ውስጥ ሆናችሁ ወሲብ ውስጥ የገባችሁ ሰዎች ልትኖሩ ትችላላችሁ። አንዳንዴ የፍቅር ህይወቱ ስለሚያስገድዳችሁ ሌላኛው ሰው ሲፈልግ እናንተ አይ ምናምን ብትሉም ያ ሰው ደግሞ በጣም ጫና ስለሚያሳድር የፍቅር ህይወት ውስጥ ወደ ወሲብ መግባት ሊኖር ይችላል። ስሜታዊነትም አለ፣ መጠጥም አለ። የተለያዩ ነገሮች ወደዛ ነገር ውስጥ ይገፋፋሉ። ከዛ በተጨማሪ ፈልጋችሁ ከትዳር በፊት ይህንን ነገር ማጣጣም ፈልጋለሁ ብላችሁ እንደዛ አይነት ነገር ውስጥ ልትገቡ ትችላላችሁ። በተለያየ ምክንያት ወሲብ ውስጥ ልትገቡ ትችላላችሁ። ዞሮ ዞሮ ያልፈለጋችሁት ሰዓት ላይ እርግዝና መፈጠር የለበትም። ህይወታችሁም ምስቅልቅል ነገር ውስጥ መግባት የለበትም። ባላሰባችሁትና ባላቀዳችሁት ጊዜ እርግዝና በመፍጠር ወገን 100 ሚሊዮን ሞልተናል ምናምን፣ ስለዚህ እንቅስቃሴውን ረጋ ማድረግ ረገብ ማድረግ የሚያስፈልግ አይመስላችሁም? ለማንኛውም በተፈጥሮ መንገድ እርግዝናን መከላከል ይቻላል። ይህን የምነግራችሁ 100% የተፈጥሮ መንገድ ነው። የተለያዩ መንገዶች እርግዝናን ለመከላከል የሚጠቅሙ ሳይንሳዊ መንገዶችም አሉ። ነገር ግን ይህንን የምነግራችሁ በሃይማኖት በተለያየ ምክንያት የሳይንሱ መንገድ መጠቀም ለማትፈልጉ ሰዎች ወይም pill መጠቀም ለማትፈልጉ ሰዎች ይሄ በጣም ጥሩ አማራጭ ነው። የራሱ ጉዳት የለውም ማለት ሳይሆን የራሱ ጠቃሚ ጎኖች አሉት። እንደ ማንኛውም ዘዴ የራሱ ደካማ ጎኖች አሉት። ነገር ግን ይህ ተፈጥሯዊ መንገድ ብቻ ስለሆነ እሱን ልነግራችሁ ነው የመጣሁት። እርግዝና መቼ ይፈጠራል? ዋናው ነገር በሳይንሱ እንደሚታወቀው እርግዝና የሚፈጠረው የሴት ልጅ እንቁላል ከወንድ ልጅ የዘር ፈሳሽ ጋር ሲገናኝ፣ ሲጋጠሙ ነው። ይህም በሴት ልጅ የወር አበባ ዑደት የሚወሰን ነው። የወር አበባ ዑደት የምንለው እንደ American Pregnancy Association ገለጻ ከ28 እስከ 32 ቀን የሚሆነውን ነው። ነገር ግን ያው እስከ 35ም ሊፈጅ ይችላል የሚሉ፣ ከዛም በታች ከ28 በታችም ወደ ታች ሊወርድ ይችላል የሚሉ ሀሳቦች አሉ። በተለያዩ ሴቶች የተለያየ ቀን ሊሆን ይችላል። በጭንቀት ምክንያት እንደዚሁም ደግሞ የተለያዩ ነገሮች የምትጠቀሙ ከሆነ፣ pill ምናምን የምትጠቀሙ ከሆነ ቀኑ ሊዛባ ይችላል። ዞሮ ዞሮ በእነዚህ ቀናት ውስጥ በመካከለኛው ቀን፣ በተለይም ደግሞ 28 ቀን ከሆነ በ14ተኛው ቀን ovulation የሚባል ነገር ይፈጠራል። ይህም የሴቷ እንቁላል ከ ovary ከሚባልበት የሴቶች እንቁላል ከሚቀመጥበት ቦታ ወደ ታች በ fallopian tube አድርጎ ወደ ታች የሚወርድበት ቀን ነው። በዚህ ቀንም እቺ እንቁላል በምትወርድበት ቀን ከወንድ ልጅ ዘር ጋር በሚገናኙበት በሚጋጠሙበት ጊዜ እርግዝና ይፈጠራል ነው። ስለዚህ ይህንን ቀን እንዴት ትቆጥሬዋለሽ ነው ዋናው ነገር። ይህንን ቀን በመቁጠር እርግዝና መከላከል ይቻላል ነው ተፈጥሯዊ መንገድ ወይም ደግሞ ይሄ calendar method ተብሎ የሚጠራው ዘዴ ነው። ይህም ቀናቶቹን በመቁጠር መች ነው ovulation የሚፈጠረው፣ እቺ ቀን ከታወቀች በቃ እርግዝናችሁን ለመቆጣጠር ትችላላችሁ ማለት ነው። በዚች ቀን አካባቢ ላይ እርግዝና ሊፈጠር ስለሚችል ወሲብ ማድረግ እጅግ አይመከርም። እርግዝና እንዲፈጠር የማትፈልጉ ሰዎች፣ በተቃራኒው እርግዝና እንዲፈጠር የምትፈልጉ ሰዎች፣ በትዳር ውስጥ ያላችሁ ሰዎች እቺን ቀን ovulation period የምትባለዋን ቀን፣ ovulation የሚከናወንባት ቀንን በመከተል እርግዝና እንዲፈጠርላችሁ ማድረግ ትችላላችሁ። Of course ይሄ ተፈጥሯዊ ነገር ነው የማወራው። ፈጣሪ የሰራው፣ ሰዎች ያጠኑት ነገር ነው፣ የደረሱበት ተመራምረው ያወቁት ነገር ነው። አልጠቀምም የሚል እንትንም ካላችሁ ስራችሁ ያውጣችሁ ነው። ሌላ አሽሩካ ምን ይላችኋል ታዲያ? በዚህ አጋጣሚ አንድ ሙሉ የወር አበባ ዑደት ቀን ተብሎ የሚቆጠረው ይህ 28 ቀን፣ 32 ቀን ምናምን የሚባለው እንደየሴቶቹ የሚለያየው ቀን የሚቆጠረው period ኡ የመጀመሪያ ከመጣበት ቀን በሚቀጥለው እስከሚመጣበት፣ ዞሮ እስከሚመጣበት፣ እስከሚገጥምበት ቀን ያለው ቀን ነው 28 ቀን ተብሎ የሚቆጠረው። ስለዚህ የመጀመሪያው ቀን የወር አበባ ያየሽበትን ቀን እስከ 14ተኛው ቀን ovulation የሚመጣበት፣ ይሄ የእንቁላሏ እንትን የምትልበት ቀን፣ እርግዝና በእርግጠኝነት ሊፈጠር የሚችልበት ቀን ነው ተብሎ ነው የሚቆጠረው። ነገር ግን በዛን አካባቢ ወሲብ ማድረግ አይመከርም። በዛን ቀን አካባቢ ለምሳሌ ከዛች ቀን 5 ቀን በፊት ወሲብ አለማድረግ ይመከራል። ይህ ደግሞ ለምንድን ነው? ከዛ እዛን ቀን አካባቢ ወሲብ አድርገሽ ከሆነ የወንድ ልጅ የዘር ፈሳሽ በዛች fallopian tube በተባለው እንትን ውስጥ የመቆየት 5 ቀንና እንደዛ የመቆየት tendency አለው ወይም ጸባይ አለው። ከ3 እስከ 5 ቀን በህይወት የመቆየት እንትን አለው። ወንድ ልጅ እዛም ገብቶ አያርፍም ታውቃላችሁ። በቃ ይርመሰመሳል አልኳችሁ። ምን ታረጉታላችሁ? እና በዚች 3 እስከ 5 ቀን ውስጥ ወሲብ አለማድረግ ይመከራል። ከ14ተኛው 5 ቀን ቀደም ብለሽ ወሲብ ባታደርጊ ይመከራል። ከዛን ቀን በኋላ ደግሞ እስከ 2 ቀናት፣ እቺ 14ተኛው ቀን ዋናው ovulation የሚከናወንባት ቀን ነች። እቺ እንቁላሏ ከ12 እስከ 24 ሰዓት በህይወት የመቆየት እድል አላት። ነገር ግን እንትን ብለን እስከ 2 ቀን፣ ከዛም በኋላ ደግሞ እስከ 2 ቀን ድረስ ወሲብ ባይደረግ፣ በእነዚህ ቀናት ውስጥ ወሲብ ባይደረግ እጅግ መልካም ነው ተብሎ ይመከራል ማለት ነው። በእነዚህ ወሳኝ ቀናት ወሲብ አለማከናወን ለእርግዝና እንዳትጋለጪ ያደርጋል። እየሆነ ሆነና እሷም አረገዘች እሱም ጥሏት ጠፋ የሚባለው ነገር ውስጥ ላለመግባት የፍቅር ህይወት ውስጥ ጥንቃቄ ማድረግ ያስፈልጋል። እርግዝና እንዲፈጠር የምትፈልጉ ሰዎችም ደግሞ ይህንን ዘዴ በተፈጥሯዊ መንገድ ነው፣ የፈጣሪን ስራ በማክበር እና እንትን በማለት፣ ያው በሃይማኖት ምክንያት የተለያዩ ሳይንሳዊ መንገዶችን አንጠቀምም የምትሉ ሰዎች ይህንን ነገር በደንብ ጠንቅቆ በማወቅ፣ ተፈጥሯችሁን በመከተል በማወቅ መጠቀም ትችላላችሁ። እጅግ አስፈላጊ ነገር ነው ይህንን ማወቅ ማለት። አንዳንድ ሰዎች ስለዚህ ነገር ሲወራ ማርገዝ አለማርገዝ ምናምን ሲባል ሰው በፈጣሪ ጣልቃ የገባ የሚመስለው ሰው አለ። ይሄ ምንም ማድረግ አይቻልም። ሰዎች ፈጣሪ የሰራውን ነገር አጥንተው ለሰው ልጅ ያመጣሉ እና ያንን ደግሞ ትክክለኛውን እውቀት ሰምቶ መጠቀምና መገልገል አስፈላጊ ነው ብዬ ነው የማስበው እንጂ በየትኛውም ቀን እርግዝና እንዳይፈጠር አድርጎ ፈጣሪ ነው የሰራው። ያንን ደግሞ ሰዎች አወቁ አሳወቁ፣ ያንን አውቆ መጠቀም ደግሞ የሰው ልጅ ፋንታ ነው። እና ትልቁ አሳሳቢው ነገር ምንድን ነው አትሉኝም? እዚህ ጋር አሳሳቢው ነገር በየወር አበባ ዑደት ርዝመትና እንትናችሁ ቀኑ ሊቀያየር ይችላል። ይሄ 14ተኛ ቀን ላይሆን ይችላል። አንዳንድ 35 ቀን ለምሳሌ የወር አበባቸው በ35ኛው ቀን የሚመጣ 21ኛው ቀን ሊሆን ይችላል ovulation የምንለው። በዚህ ምክንያት ተከትላችሁ በደንብ ራሳችሁን ማወቅ እና የራሳችሁን ዑደት መከተል በጣም አስፈላጊ ነው። በየወሩ እየመዘገባችሁ ከዛን pattern ኡን ማየት ትችላላችሁ። የእናንተ የወር አበባ ዑደት ምን ይመስላል የሚለውን ጊዜውን ማየት ትችላላችሁ። ቢዛባም የመዛባቱ ምን ያክል ነው የሚለውን ማየት ትችላላችሁ። ምን ስትጠቀሙ ምን አይነት ነገሮች ሊፈጠሩ እንደሚችሉ ራሳችሁን ማጥናት ትችላላችሁ። ስለዚህ application ኖች አሉ፣ የተለያዩ calendar method ግራፎች አሉ። ብቻ በሚቀጥለው ቪዲዮ ላይ ይህንን ነገር በስርዓት ለማሳየት እሞክራለሁ። እንዴት አድርጋችሁ በስልካችሁ መጠቀም እንደምትችሉ የተለያዩ app ኦች አሉ። እነሱን በሚቀጥለው ሳይንሱካ በአሽሩካ በተባለው ፕሮግራሜ ላይ ለማካተት እሞክራለሁ።
በዚህ አጋጣሚ ይህንን ለማወቅ እናንተ የምትጠቀሙትን ነገር comment ብታደርጉልኝ፣ ሀሳባችሁን ብትሰጡኝ፣ ያላችሁን ጥያቄ ብታደርሱኝ ከማውቃቸው ነገሮች አገላብጬ የምመልሳላችሁ ይሆናል። ወደፊትም በዚህ ዙሪያ ላይ የተሻለ መረጃና ማብራሪያ የሚሰጡ ሰዎችን በአካል ማግኘት በምችልበት ሰዓት ላይ የማቀርብ ይሆናል። ይህንን ይመስላል እንግዲህ ቹማ ቹማ ስታደርጉ ስትቸማቸሙ ጥንቃቄ እያደረጋችሁ። በመጨረሻ ከዚህ ጋር የተያያዘ ህይወት ያላችሁ ሰዎች አንድ መልእክት ማስተላለፍ ፈልጋለሁ። ለምሳሌ በተለያየ ምክንያት ልጅ ኑሯችሁ ይሆናል። ሳታውቁት፣ ሳትዘጋጁበት ወይም ደግሞ በፍቅር ተከድታችሁ ልጅ ኖሯችሁ ልጃችሁን እያሳደጋችሁ በትግል ህይወት ውስጥ ያለፋችሁ ሰዎች ትኖራላችሁ። ትግል ውስጥ ያላችሁ ሰዎች ትኖራላችሁ። በማህበረሰብ ውስጥ እንደዚህ አይነት ህይወት ውስጥ የሚኖሩ ሰዎች እጅግ በጣም ከፍተኛ መገለል ይደርስባቸዋል። ልጆቻቸው ዲቃላ ተብለው ይጠራሉ። እናንተንም ደግሞ ሰው እንደማይረባ ሰው አድርጎ ይቆጥሯችኋል። ይህ ነገር ሁሉ ጫና ውስጣችሁ ከባድ ሸክምና ችግር እንደሚፈጥር አስባለሁኝ። በጣም በርካታ ችግሮች እንደሚፈጠር ከልጆቻችሁ ላይም እናንተ ላይም የሚደርሰው ጫና ቀላል እንዳልሆነ አስባለሁኝ። ምንም ማድረግ አትችሉም። ነገርየው ተፈጥሯል፣ ሆኗል። ነገር ግን ባላስፈላጊ እርግዝና ምክንያት ህይወታችሁ እንዲበላሽ መፍቀድ የለባችሁም። ራሳችሁን ጠንካራ አድርጋችሁ መስራት አለባችሁ ብዬ ነው የማስበው። ይህ ምንድን ነው? እናንተ በወቅቱ ባይሆን መልካም ነበር፣ ሆኗል። ምንም ማድረግ አይቻልም። አሁን ላይ ወደኋላ ነገሩ መመለስ አትችሉም። በመጸጸትና በመቆጨት ምንም የምታመጡት ነገር የለም። ስለዚህ ያላችሁ አማራጭ ነገርየውን ተቀብላችሁ የሚከፈለው መስዋዕትነት ከፍላችሁ ልጆቻችሁን ወደ ተሻለ አቅጣጫ መውሰድ፣ እናንተም ደግሞ የተሻለ ህይወት ለመኖር ራሳችሁ ማጠንከር ምንም አማራጭ የሌለው መፍትሄ ነው ብዬ ነው የማስበው። ስለዚህ አትከፉ፣ እንትን አትበሉ። ህይወት ምናልባት መልካም ነገር ልታስተምራችሁ ይሆናል። ይህንን ነገር የመጣው አንዳንዴ ነገሮችንም ለበጎ ነው ብሎ ማለፉ መልካም ይመስለኛል። የኋላ ነገር የኋላ ስህተት አንዳንዴ ለትምህርትም ሊሆን ይችላል። ይሄ ነገር በመፈጠሩ ህይወታችሁ ትልቅ ነገር ውስጥ የገባ ሰዎች ልትኖሩ ትችላላችሁ እና ከዛ ባሻገር ደግሞ በጣም ጠንካራ ትሆናላችሁ ብዬ አስባለሁ። ምክንያቱም ለብቻችሁ ልጃችሁ ማሳደግ፣ ለብቻችሁ ሁሉን ነገር መጋፈጥ ቀላል አይደለም ብዬ ነው የማስበው። እንኳን ከልጅ ጋር አስቸጋሪ ሁኔታ ውስጥ ባልተዘጋጃችሁበት ሁኔታ ወልዳችሁ ቀርቶ ተዘጋጅተንም የራሳችን አንድ ህይወት ምን ያክል አስቸጋሪ እንደሆነ ሁላችንም እናውቀዋለን እና ራሳችሁን degrade አታድርጉ፣ አትውቀሱ፣ እንትን አትበሉ፣ ራሳችሁን አታስጨንቁ፣ ራሳችሁን አትርገሙ። ምናልባት አንዳንድ ጊዜም እንደዚህ አይነት ህይወት ውስጥ በመግባታችሁ ምክንያት የምትፈልጉትን አይነት የትዳር ህይወትን መምራት ያልቻላችሁ ልትኖሩ ትችላላችሁ። ይህን ሁሉ እናንተ ላይ እንትን እንዲፈጥር ክፍተት መፍጠር የለባችሁም ብዬ ነው የማስበው። ከዚህ ጋር በተያያዘ ይህንን መረጃ አንድ ላይ እንድትመለከቱት ነው፣ እንድታዩት ነው። ሌሎቻችሁም ደግሞ እንደዚህ አይነት ህይወት ውስጥ ያሉ ሰዎችን በመተባበር፣ በመርዳት፣ በሀሳብ በመደገፍ፣ በማጽናናትና በማጠንከር እንትን ማለት አስፈላጊ ነው ብዬ ነው የማስበው። ደግሞ ስህተት ውስጥም ላለመውደቅ ጥንቃቄ ማድረግ አስፈላጊ እንደሆነ ይሰማኛል። ሰላምና ፍቅር ደስ የሚልም ነገር ሁሉ ባላችሁበት ይግጠማችሁ። አሽሩካ ነበርኩ። ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። ሀሳባችሁን እጠብቃለሁ። ምርጫችሁ ስላደረጋችሁኝ ስለተከታተላችሁኝ አመሰግናለሁ። የፍቅር የመረጃና የመዝናኛ ቻናል አሽሩካ ቻናል ወደ እናንተ የተለያዩ ፕሮግራሞችን ማድረሴን እቀጥላለሁ። ይመቻችሁ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን። አሽሩካ ቻናል።